እንሰወር ደስ ይላል። ሙካን ነው ያ لا خلي يعني بعدين اجلس። ዛሬ ውጭ ወጥተናል። አያችሁ፣ ደስ ይላል ቦታ። እስሪማ እስ እኔ መጮኸት ነው። እና ኑ ተዝናኑ፣ ደስ ይላል። እዛ ጋር ሰው ምናምን ምን ያደርግች ነው እንዳይሉ። ገና አዲስ ነው የተሰራው። እንደዚህ አይነት አሁን በኢትዮጵያ ቢኖርስ እኛ ሀገራችን አለ የሆነ ወንደምን ቢባል አለ። ልክ እንደዚህ ነው እንዳለ ውስጡ ግን እኔ እንጃ አሁን አክል ይባላል፣ ይሸራሸራል። በፊት እንደዚህ ነበር፣ በጣም ያስፈራ ነበር። እንጨት ራሱ ከዛ ሄደን ነቅመን ነው የምናመጣ ነበር። በጣም ጫካ ነው፣ ጅብ አለ፣ አውሬዎች፣ የተለያዩ ብዙ ነገር አለው። ግን ያን ሰው እንጨት ለቅሞ እናመጣ ነበረ። አለማወቅ ማለት ነው። አሁን ቢሆን አልሄድም ነበር ነገር በፊትም ቢሆን እንስሳቶች ምናምን ቢሆን እፈራ ነበር። ግን ያኔ ከማዘር ማዘር ስለምትለቅም ከእናቴ ጋር ያኔ እሷ ስለትለቅማለች፣ እኛ ደግሞ ያ ዝም ብዬ ተሸክሜ እመጣ ነበር ማለት ነው። እና ቢያንስ የአንድ ወር እንጨት ነው ታጠራቅማላችሁ ከተዘራከ ያኔ ዝናብ ሲዘንብ ማለት ነው። ዝናብ ሲዘንብ እንደዚህ ይደረግ ነበር። አሁን እዚህ ጋር ገና አዲስ ነው። በፊት ያኔ እንደዚህ ሁሉም ቦታ እንደዚህ ነበር፣ አስተካክለውት ነው ማለት ነው። ይኸው ሰው ሞት እንጂ አያቅተው ሞት እንጂ ምንም እኮ አያውቀውም። በፊት እንደዚህ አይነት ቦታ አሁን ደግሞ እንደዚህ ከላይ መኪና ይሄዳል፣ ከታች ሰው በቃ መናፈሻ አለ። ያ ረቢ ወላሂ ሀገራችን በቃ አሁን አዲስ አበባ የሆነ ቦታ እንደዚህ ቢደረግ ጥሩ ነበር። በቃ የተለየ ቦታ በቃ የተለየ ክፍለ ሀገር ምናምን እንደዚህ በቃ አንዳንድ ወጥታችሁ አየር ማግኘት ቀላል አይደለም። ልጆቻችሁ ይዛችሁ ቤተሰብ ይዛችሁ ደስ ይላል። እንደዚህ ወጥታችሁ ተዝናንታችሁ ቤት ያፈራውን ይዛችሁ ስቃችሁ ምናምን ደስ ይላል። ግን መጀመሪያ ደስም አላለኝም ነበር፣ እምቢ ብያት ነበር። መልሼ ደግሞ ሳስበው ብቻዬ ቤት ከምቀመጥ ብዬ መጣሁ። ግን ደስ ብሎኛል። ከመጣሁ በኋላ ደስ ይላል። አሪፍ ነው ማለት ነው። ይህ ሰውዬ የኔ ራሱ ሰውነት ያሳያል። አካሄድ ይመስላል። ያው ፀሐይም ስለሆነ ከነሻንጣዬ የኔ ፈቶ እንዳይመስላችሁ ማለት እኔ ግን ቦታው ያስፈራል። እንዴት እንደሚሄድ ቀስ እኔ መኪና በፍጥነት ሲሄድ በጣም ነው የምፈራ። አሁን አንዳንድ በፍጥነት ለምን ይጓተታል በፍጥነት አይሄድም ይባላል እኮ። እኔ በጣም ለምን እንደሆነ አላውቅም፣ ያስፈራል። እኔ እንጃ እናንተ አትፈሩም? ማለት ቢፈራ ሰው አለ። እኔ በፍጥነት ከአንዳንዴ እኮ ስፋን አለ እንደውም ሰው ቢመጣ አሁን አንዳንዴ ያን ወጣቶቹ ደግሞ ብዙውን ጊዜ አደጋ የሚያደርሰው የመኪና አደጋ እሱ ነው መሰለኝ። አዲስ አበባ ወደ 18 ልኳንዳ አካባቢ ወደ አደባባይ አለ እዛ ማለት ነው። የማያውቀው ሰው የለም። በጣም አደጋ ነው የሚበዛ ወላሂ ከምላችሁ በላይ በቃ እንደውም እኔ እንጃ አሁን ያን እዚህ ከመጣ በኋላ አልጠይቅም እንጂ እንደዚህ በቃ በሳምንት ድረስ አይቆይም። ዝም ብሎ በቃ ያን ይገለበጣል። ልክ ይመጡ ይመጡና ልክ አደባባዩ እንደዚህ መሻገሪያ ቦታ ቀለበት መንገድ ጋር ሲደርሱ ጊዜ እና በቃ ይገለበጣል። ለምን እንደሆነ አላውቅም። የሆነ ጊዜ በቃ ወይ ብስምላሂ እና ሊላሂ ወኢና ራጂዑን። ልክ ከላይ ያኔ ቀደም እዛ ጋር አደባባይ 18 የምታውቁት ከሆነ ከቀኝ በኩል ከግራ በኩል ነው መኪናዎቹ ይሄዳሉ። ከዛ በኋላ የሆነ ልክ የሆነ ሴት ልክ ልትሻገር ቆመዋል። በቃ በመሀል ያለው አንድ ልጅ እንዳለ ወዲያው ነው ህይወቱ ያለፈም፣ ሴትየውም ወዲያው ነው። በቃ መኪናው ተገላብጦ የቱ በቃ ለትንሽ ጊዜ ደግሞ እዛ ጋር አካባቢ ማለት ነው ሻይ ቤት አለ፣ ልብስ የሆነ የሚሸጡ ሰዎች አሉ፣ ምግብ ቤት አለ። በቃ ያኔ ብዙ ነገር ያን አለ። ከዛ በቃ ወዲያው ነው ህይወቱ አለ። ግን ቤቱ አልሐምዱሊላህ ነገሩ ያን አላህ ነው ያን የሆነ ቀለበት መንገድ ስለሆነ ድንጋይ የሚደረግ ነገር አለ። እሱ ያዘው ግልብጥ ነው ያለ እንጂ ግን እነዛ ሁለቱም ወዲያው ነው ህይወታቸው አለፈ። በቃ በአይኔ ያየሁ ማለት ነው። በቃ ከዛ ቀን ጀምሮ የሆነ በቃ በጣም ነው የሚዘገንነኝ። አስቡ። ሌላውም ያኔ አካል ያኔ ጉዳት የደረሰበት ደርሶበታል። የሞቱትን ወደዛ ያኔ ጊዜ ወዲያው ህይወታቸው ነው ያለፈ። እና የመኪና አደጋ በጣም ነው በቃ እኔ በፍጥነት ሲነዱ በጣም ነው የምፈራ ማለት ነው። ያስፈራል እና እፈራለሁ። እንደዚህ አሁን ከነሰዎች ስመጣ ጊዜ ትንሽ ትንሽ ነጃ ምናምን። ብዙን ጊዜ ማለት ያኔ ሰው ምንድነው እኔ አላውቅም እንዴ ሰው አላውቅም ብለሽ ነው እንዴ ሁሌም አንቺ አዲስ ታደርጊኛለሽ አለኝ። ከዛ ወላሂ አይደለም ለዛ አይደለም በቃ የፈለገ ብታውቅም ሰበቢያው ማድረስ ነው። ገለ ቀስ ብሎ ማድረግ ከዛ ሴትየዋም አለችው ትክክል ነው ማለት እኛ ያልነው ሳይሆኑ አላህ ያለው ነው የሚሆነው ማለት ነው። ስለዚህ ምንም ነገር ያኔ ቀስ ማለት አለብን። በችኮላ ያኔ ምንም ይሆን ነገር ስለሌለ ማለት ነው። ደስ ይላል። በችኮላ ያኔ ምንም ይሆን ነገር የለም። ምንም ነገር አንዳንዴ አስተውለን ስንሄድ ይሻላል። ፈታ በሉ፣ እኔም ፈታ እያልኩ ነው። ኢንሻአላህ ውድ ኢማን ቤተሰቦች እርግጠኛ ነኝ ፏ ፈታ ትላላችሁ በዛው። እና አንዳንዴ እንደዚህ ወጥታችሁ አየርን መቀበል የመሰለ ነገር የለም። ደስ ይላል። ይመጣል ገና አሁን 10 ሰዓት እኮ ነው። እንደውም 10 እዚህ መጥቼ ነው የሰገድኩ ማለት ነው። ግን ማሻአላህ ግን ከአሁን ጀምሮ ሰው ይመጣል ማለት ነው። ባህር ደስ አይልም? እንደዚህ በውስጡ ስር ይህን ይበቅላል። ገና ገና ነው፣ አዲስ ነው። ሰው ይመጣል፣ ደስ ይላል ማለት ነው። አኪድ ምንድን ነው አለ እኮ ካሜራ አለ። ሰፈሩ እዚህ ካሜራ ተደቅኗል። እና በጣም ደስ ቦታ ነው። በወጣን ሰዓት ሁሌም ቪዲዮ ቀርጻለሁ። አያችሁ ካሜራ ራሱ አለ። ትራብ አለ። ትራብ ነው የሚባለው። በጣም ደስ ይላል። እና ውዶቼ ቀደሙ ያን ደስ ይላል። አንዳንዴ ያኔ በምንም ነገር ራስን መጠበቅ ያን ደስ ይላል ማለት ነው። እኔ መኪና በፍጥነት ያኔ ሲነዳ እፈራለሁ ብዬ ያጫወትኳችሁ ነበር። ግን ጥንቃቄ ማድረግን የመሰለ ነገር የለም። ትሰጥረኛለች።
አያችሁት? እዚህ ጋር ደስ ይላል። ለምሳሌ አንድ ሰው እዚህ ጋር መቀመጥ ይችላል። ይሄው ደስ ይላል። ልክ ሀገራችን እዚህ እንደዚህ አይነት መደብ ቤት ነው የሚሰራ። ወደ አፋር ነው፣ አፋር ነው፣ አፋር ሶማሌዎቹ አሁን ደግሞ እንደዚህ አይነት ይሰራሉ። መደብ ለየብቻ ማለት ነው። እንደዚህ አያችሁ፣ ደስ ይላል። መደብ እንደዚህ ይሰራል። ቤት ላይ ያኔ እንደ ልክ እንደ አልጋ ይጠቀሙበታል። እርግጠኛ ነኝ አፋር ይሆን ወደ ትልቅ የመኪና ራሱ ይገባል። ምን ለመሆን ነው የሚመጣ እዚህ? ጉድ ፈላንቻችን ትልቅ የመኪና ራሱ ለመዝናናት ነው። ወገቤ አስሪ ጉድ ምን ይሉኛል? ገጠሬ እንዳይሉኝ ያውቃሉ። ገጠሬ ከተሜ አያችሁት? እዚህ ጋር ሰዎች እያዩኝ እኮ ነው። ደስ አይልም? አክድ ይጠራጠራሉ። ምክንያት ደግሞ ዩቱብ እንደምሰራ ስለማያውቁ ደግሞ ትሰራለህ። ለዛ ነው እንደዚህ የምታደርግ እንዳይሉኝ። አዎ በጣም ነው አየሩ ንፋስ አለ፣ ደስ ይላል። በጣም ነው ደስ የሚለው። ወይኔ እናንተ መታችሁ ብትዝናኑልኝ እንዴት ደስ ይለኝ ነበር። የአንዳንዳችሁ ማለት ነው እና ቤተሰቦች ኢንሻአላህ ከሰው ቤት ያውጣንና በሀገራችን ፋ ብለን የምንዝናናበት አላህ ሱብሃነሁ ወተዓላ ይስጠን ማለት ነው። Hello sir. በመኪና የትና የት የሚኬድ እግር በእግር የተጓዝኩ ነው የተዝናናሁ ማለት ነው። Hello. أقول لك يعني خلاص ኪሎ ይነዝር ልጁ ደክሞዋል መሰለኝ። አያችሁት? እነዚህ አሁን እነዚህ ምንድን ናቸው? አያችሁ የሆነ ዛፍ ናቸው። እስቲ ዛሬ መዝራ ነው ሄድኩ ማለት ነው። ደስ አይልም? እነዚህ እኮ እንደዚህ እንደዚህ መጠቀም አያውቁም። ውሃ የሚያጠጣ ሰው አለ ማለት ነው። ጠዋትና ማታ አዲስም ስለሆነ ገና ነው። تعال تعال مندوب. نمشي صح؟ نمشي. تعال.
تمشين؟
أنا أصور عشان حلو مكان.
بعيد في دم.
ولا
كل مرة أمسك هذا وطلع.
إيه لازم تمسك شوي شوي.
عادي عادي عادي. لازم أرجع كل هذا.
እንግዳውስ فيها ዲም ما فيها ዲም ምን አደርጋለሁ ብለህ ነው?
ሳይክል የያዘበት አመመኝ አለ ነው። ማሻአላ እዚህ ጋር ብቻ تعال تعال سوا سوا نروح اصبر. እዚህ ጋር መስገጅ ራሱ አለ። አያችሁት? ወይኔ ማነው እንግዲህ ወላሂ የትና የት ነው የሄድኩ መሰላችሁ? በእግሬ ሳላውቀው ማለት ነው። ማን እንደሚ እግሬ አመመኝ። ወይኔ ጉዴ ፈላ። በዚህ አይነት እኮ ወላሂ ሀገራችን ስንገባ እኮ እኛ እኮ ተበላሸን እኮ፣ ጉዳችን ፈላ። ወላሂ ጉዳችን ፈላ ማለት አንችልማ እንዴ። እግሬ አሞኛል። በዚህ አይነት ወደ ኢትዮጵያ ስንገባ እኔ እንጃ። በፊት ማለት ነው ወላሂ ኢትዮጵያ እያለሁ ማለት ነው ከልኳንዳ ወደ መርካቶ ማለት ነው በእግሬ ነው የምሄድ የነበር ጠዋት ጠዋት። ለዛም ቁርስ ያኔ ጠዋት ቁርስ ምግብ በጠዋት መግባት ነው ያለባችሁ። ጠዋት ከዛ ጠዋት ሱቢ እነሳለሁ፣ እሰግዳለሁ፣ ተዘጋጅቼ ምናምን ከዛ ወደ ኸላስ በእግሬም ወደ መሳለሚያ ታውቁታላችሁ። ከዛ ያኔ ከዛ ከመሀል መሀል ማለት ነው እዛ ነው የምሄደ ነበር በእግሬ ማለት ምንም አይነት በቃ ምንም አይመስለኝም ነበር። ከዛ ማታም ስመጣ እንደዛ የታክሲ ጭራሽ አውጥቼ አላውቅም ነበር። አስቡ፣ ቀን በቀን በእግር ከምሰራው ደግሞ ወደ አትክልት የሚሸጥበት ቦታ አለ አይደል? መርካቶ ወደ አመዴ ማለት ነው። እሺ እሺ። እና ቢስሚላ ቤታ ቤት እርግጠኛ ነኝ እዚህ ሰው ልክ ይሞሉታል መሰለኝ። የኔ ሰውዬ ማለት ነው ሰው ያለበት ቦታ አይመቸውም። አኪድ ተነስተው ይሄዳሉ። ጉድ ፈላ፣ ጭራሽ አይመቸውም። አይ ሰው አሁን ራሱ የሞላ ነው። ማሻአላ በጣም ደስ የሚለው እና እያጫወትኳቸው ነው ልጅቷ ሀሳቤ የሰረቀችኝ ማለት ነው። እንደዛ ሆኔ ምንም ሳይመስለኝ በቀን በቀን የተጓዝኩ ምናምን እሰራ ነበረ። አሁን ይኸው በቃ እዚህ ጋር ራሱ ቢያንስ ከዚህ ጋር ስንት ሜትር ይሆናል? እዚህ ስለሄድኩ ወላ ደክሞኝ ሳምባይ ይላል። ጉድ ፈላ። አያችሁ በቃ እኛ ሰውነታችን እንጂ ነው ምንም ነገር ስባና ነገሩ ያን ቤት ቁጭ ስለምንል ብዙ ጊዜ ስለማንወጣም እዛ ቤት ብቻ ነው እንቅስቃሴ የምናደርገው። ከዛ የአየር አናገኝም። ለዛ አያችሁ በጣም ነው በቃ ሰውነታችን የሚጎዳ ማለት ነው። ባለው እኛ ሀገራችን አልሐምዱሊላህ ከምንም በላይ ወጥተን ምን ብለን አየር ማግኘት የመሰለ ነገር የለም። በጣም ነው ደስ የሚለው። እና እንደዛ ውድ ኢማን ቤተሰቦች እንደዚህ ነው። አሁን አሁን ሞሉት በቃ ሰው የመጣ ነው። እና እድሜያችንም ቢሆን ስግደት ያለን ሴቶች እንዲህ ነን ማለት ነው። እኛ ጉልበት ና ልጁ ደርቀዋል፣ አይሰማም። ቤትም በውጭ አደረቁኝ እኮ ግን ወይኔ አንድ ትንሽ አንድ ሳለ ሞል ስንት ነው የሚቀረኝ ነበር? ጥሩ ነው። ኧረ ሞልቻለሁ። አንድ ሰዓት ሞላው።
ወይኔ ልጆቼ ዝም ብሎ ጉዞ ጀምረዋል። يلا نرجع خلاص። እና ልጅ አስቸጋሪ ነው። يلا تعالوا تعالوا يلا ፈይሰል ሪም። ትልቁ ልጁ ደግሞ አንቺ ብለዋል፣ ተጨንቀዋል ከኔ የበለጠ ያን መኪናም ስላለ ያሏቸው ያለኝ ነው። እና ሰውነታችንም ከደሞ ይደክማል ማለት ነው። ከደሞ በጊዜ እድሜያችን መጨረስ የለብንም። እዚህ ሀገር ያላችሁ በተለይ ወላሂ ትንሽ ነገር የሆነ ነገር ካላችሁ፣ ትንሽ ነገር ካላችሁ በቃ ሰርታችሁ ወደ ሀገር ለመሄድ ሞክሩ። አዱንያው ነው። ምንም ቢሆን ከደሞ ሰለፍታችሁ ደክማችሁ አለ ልጅ ሳትኖሩ የምትቀሩ አለ። ልጅ ሳይኖሩ ሄዳችሁ አለ በቃ እዛ ጋር ቤት አለ፣ ሁሉም ነገር አለ። በቃ ምንድነው ዘር ከሌለ ልጅ ከሌላችሁ እስከ ዛሬ የሰራችሁት ላባችሁ ራሱ በጣም ነው የሚደክመው፣ ያስጠላል ማለት ነው። እና ሄዳችሁ አላህ ምንም ቢሆን ሴት ልጅ እኛ ካን ደክመን ለፍተን ትዳራችን ነው ያኔ ደስተኛ የምንሆነው። ከምንም በላይ ልጅ የሚባል ነገር አለ። ልጅ ማለት ቀላል አይደለም። እና ልጅን ውለዱ ነው የምለው፣ ሂዱ። እኔ ስንት ማውቃቸው አለ ቤት ሰርተው ምን ብለው ፎቅና ምድር የሆነች ሰርታ ሰርታ ጨርሳ ምን ብላ ሁሉም እቃ አስሞልታ በቃ ሁሉም በቃ የቤት እቃ አስገብታ ምን ብላ ሄዳ አግብታ በአመቷ ሄዳ ስትመረመር ያኔ እስከ አመት ያን አልወለዱ እንጂ አይታዋለች። ስትሄድ በቃ እሷ መውለድ መካን ሆነች። በቃ እድሜዋ በቃ አለቀ። ያኔ አትወልጅ በቃ እድሜሽን አልፏል። ቢያንስ 45 ነው ምናምን አሏት። ግን አላህ ከሰጣት ልትወልድም ትችላለች፣ አይታወቅም ማለት ነው። ግን ያ ጊዜ ዶክተሮቹ ያሏት እንደዚህ ነበር። ግን ሁሉም ነገር በዶክተር አይደለም፣ አላህ ባለው ነው። እች ልጅ አላህ ካዘነላት ካሰበችው ልጅ ሊሰጣት ይችላል ማለት ነው። ሁሉም ነገር በልጅ አይደለም። ያኔ እንዳንዳንዴ ያናደረች ልጅ በቃ በጊዜ ጤና አእምሮ ጤነኛ ራሱ አልነበረች። በጣም በቃ ሀዘን ውስጥ ገብታለች። በቃ ሁሉ መተንከስ ነው። ግን መጨረሻ አካባቢ ትውለድም አትውለድም አላውቅም። ያኔ እኔ ወደዚህ መጣሁ። ይለዩም አይለዩም እሱ ግን አላጣራሁም ማለት ነው።